ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአብይ አህመድ አገዛዝ እሁድ ዕለት ይፋ ባደረገው መግለጫ ከሰኞ ጀምሮ አዲስ የ macro economic ማሻሻያ በመተግበሩን አስታውቋል። ይህ ማሻሻያ የተባለው ፖሊሲ ምን አዲስ ነገር አለው፣ ምን ይዞ ነው የመጣው የሚለው ነገር እያነጋገረ ነው። የኢኮኖሚ ባለሙያዎች በጉዳዩ ዙሪያ በግልም በተለያዩ መድረኮችም እንደዚሁ ስለ ጉዳዩ እያነሱ ማብራሪያ እየሰጡ ይገኛሉ። የአብይ አህመድ አገዛዝ በሚቆጣጠራቸው ሚዲያዎች እንኳን ደስ አላችሁ በማለት ለኢትዮጵያ ሕዝብ መልእክት አስተላልፈዋል። በዚህ ጉዳይ ላይ ከታዋቂው ፕሮፌሰር፣ የኢኮኖሚ ፕሮፌሰር ፕሮፌሰር ተሾመ አበበ ጋር ቆይታ እናደርጋለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልን ፕሮፌሰር ተሾመ አበበ።
ጤና ይስጥልኝ መሳይ፣ እንዴት ሰነበትክ?
እንግዲህ የመንግስት መገናኛ ብዙኃን ላይ ዛሬ እንኳን ደስ አላችሁ የሚል፣ በተለይ በብልጽግና መንደር ደግሞ ያልተለመደ ፌሽታና ደስታ አለ። እንደው ደስታውን እንጋራና እኛም እንኳን ደስ አለዎት፣ እንኳን ደስ አለ እንባባል።
እንግዲህ የቆምኩበት ቦታ ነው ይህንን የሚወስነው። ማንኛውም ሰው የቆመበትን ቦታ ካስተካከለ እንኳን ደስ አለ ሊል ይችላል። በእኔ አስተሳሰብ እንኳን ደስ አለ የሚል ነገር ከዚህ ላይ ምጣኔ የሚሰጠው አይመስለኝም። ማስታወቂያውን የሰጡበት፣ የኢኮኖሚውን ፕላን ያስታወቁበት ምክንያት ዛሬ እንደምታውቀው ሰሞኑን ከ IMF ጋር ሲነጋገሩ ለ2 ለ3 ወር ቆይቶ ነበረ። ነገ የ IMF board of directors ይሰበሰባሉ። ነገ የሚገለጽ ወሬ ሊኖር ይችላል። ጠቅላይ ሚኒስቴሩ ከሌሎቹ ከሚሰሙ በፊት እኔ ከኔ ቢሰሙ ይሻላል ብለው የተናገሩት ይመስለኛል። እና መልካም ወሬ ካቀማመጥህ ነው ለማለት ብዬ ነው ይህን ያልኩት።
ፕሮፌሰር ተሾመ እንገባበታለን። ግን እንደው የኢኮኖሚ ፖሊሲ ማሻሻል ለምሳሌ በኢትዮጵያ ታሪክ ውስጥ የመሬት አዋጅ መሬት ላራሹ ሲደረግ ያው የሕዝብ ጥያቄ ነው፣ በጣም መሰረታዊ የሆነ ጉዳይ ስለነበረ እሱ አዋጅ በሰፊው ተነስቶ ሕዝብንም ደስታውንም የሚገልጽ ካለ ደስታ የሚገልጽበት ነው። እንዲህ አይነት ነገር ግን እንደው ፖሊሲ ማሻሻያ ሲደረግ እንኳን ደስ አላችሁ የሚለው መግለጫ የተለመደ ነው? ምናልባት የተለመደ ከሆነ ላይገርመን ይችላል። ግን እንደው ኢኮኖሚ አንድ ፖሊሲ ተሻሻለ ተብሎ በዚህ ደረጃ ከበሮ መደለቅ የተለመደ ተግባር ነው? እንደው እንደ ባለሙያ ሌሎች ሀገራት እንዲህ አይነት ነገር ይደረጋል?
ሌላ ነገር ስታጣ የምታሳትፈው ሌላ ነገር፣ የምታቀርበው ሌላ ነገር ስታጣ የምታደርገው ነገር ይመስለኛል። በተለይ አሁን እንገባበታለን ትንሽ ቆይተን። ይሄ የኢኮኖሚ ማሻሻያ የተባለው በኢትዮጵያ ላይ ለሚያደርሰው ስጋትና ለሸማቹ የሚያመጣውን ችግር ስናየው እንኳን ደስ አላችሁ የሚያሰኝ ምንም አዲስ ነገር ሊኖርበት አይችልም። በጣም በሰለጠነ ኢኮኖሚ ውስጥ እንደዚህ አይነት መሻሻያ ቢደረግ ምናልባት እነሱም እንኳን ደስ አላችሁ የሚሉበት ነገር የለም። ምክንያቱም አንድ የኢኮኖሚ ፖሊሲ የሚጎዳው ወገን አለ፣ የሚጠቅመውም ወገን አለ። እና ሁሉም የኢኮኖሚ ፖሊሲ ክፉ ነው ማለት አይቻልም። የሚጠቅመው አለ፣ የሚጎዳው አለ። ምንድነው ኢኮኖሚስቶች የሚያደርጉት? ከጥቅሙ ጉዳቱ ይብሳል ብለው ካሉ ያንን ፖሊሲ implement አያደርጉትም። እንግዲህ እሱ ጠቅላይ ሚኒስቴሩ ያሰበውን በጣም ስለሚያስቸግር በኢትዮጵያ ላይ ስናነጣጥረው ይሄንን የፖሊሲ ለውጥ መልካም ወሬ ይዞ የመጣ አይመስለኝም።
እንግዲህ ፕሮፌሰር ተሾመ፣ ዛሬ የሆነውን ነገር በእርግጥ ያልተጠበቀ አይደለም፣ ግን የተገለጸበት መንገድና በዚህ መጠን ህዝቡ ወጥቶ ደስታውን እንዲገልጽ ምናልባትም አላቅም፣ የባለፈው ያስታውሳሉ፣ የኢትዮጵያ የባህር በር አገኘች ተብሎ በባዶ ሜዳ ምንም በሌለበት አየር ላይ የኢትዮጵያን ህዝብ እንኳን ደስ አላችሁ፣ እንደው ይህን ቀን እግዚአብሔር የተመሰገነ ከማለት ውጭ ምን ይባላል ሁሉ ብሎ ጠቅላይ ሚኒስትሩ የተናገረበት፣ ወደ አምስት ስድስት ከተሞች አካባቢ ጥሩምባ፣ የመኪና ጥሩምባ እያስጮኸ ደስታውን የገለጸበት ሁኔታ፣ ከዚህ በፊትም እንደዚሁ ነዳጅ ተገኘ ብሎ ራሱ በብሔራዊ ቴሌቪዥን ላይ ወጥቶ በሌለ ነዳጅ ህዝቡ እንኳን ደስ አለህ የሚል መልእክት እንዲደርሰው ያደረገበት፣ እነዚህን ነገሮች ስናይ ለምንድን ነው በዚህ ደረጃ የጮኸው ጉዳዩ? ኢትዮጵያ ላይ የመጣው መከራ ነው ወይስ በረከት ነው የሚለውን ነገር እንድንፈትሽ በሚል ነው እርሶንም የጋበዝኩት። እስቲ ጉዳዩ ምንድን ነው የሚለውን እናንሳ። ዛሬ የ macro economic የፖሊሲ ትግበራ በይፋ ኢትዮጵያ ጀምራለች ነው። ምንድን ነው ይሄ? እንደው እናንተ ኢኮኖሚ ባለሙያዎች ቃሉ ማክሮ ኢኮኖሚ ሲባል ለእንደኛ አይነቱ ከኢኮኖሚ ጉዳዮች ጋር ብዙም እውቀት ለሌለው ሰው ድንገት ለኢትዮጵያ አብዛኛው የኢትዮጵያ ሕዝብም ያን አይነት ግንዛቤ ኖሯል ብዬ ነው ማስበው። ጠለቅ ያለ እውቀት ላይኖረው ይችላል። ዝም ብሎ እንደዚያ ነገር ሲመጣ ሳያላምጥ፣ ሳይሰማው፣ ሳይረዳው ስሜቱን ሊገልጽ ይችላል፣ ወይ ሊቃወም ወይ ሊደግፈው ይችላል። ግን ምንድን ነው የሆነው? እስቲ ዛሬ አብይ አህመድ ምንድን ነው ይፋ ያደረገው? ፕሮፌሰር ተሾመ።
ዛሬ ይፋ የተደረገው እኔ ያዳመጥኩት፣ እኔ የሰማሁት፣ ትንሽም በንባብ መልክ ያየሁት ከሰኞ ጀምሮ የኢትዮጵያ ኢኮኖሚ፣ ማክሮ ኢኮኖሚ የሚመራበትን አቅጣጫ ለማስቀመጥ የሞከረበት ማስታወቂያ ነው። የሚሄድበትን መንገድ ለማሳየት የሞከረበት ነው። ከዚያም ከመንገዱ አንዱ የመረጠው መንገድ የምንዛሬ ዋጋ፣ የብር ምንዛሬ ዋጋ ከእንግዲህ ወዲያ በመንግስት ቁጥጥር ስር፣ ቀጥታ በመንግስት ቁጥጥር ስር እንደማይሆን፣ ይሄም የምንዛሬ ዋጋ በገበያ የሚለካ ወይንም ደግሞ የሚወሰን መሆኑን ለማሳወቅ የሞከረበት ማስታወቂያ ነው የሰጠው በጠቅላላው። ከዚያም በላይ አንድ ሁለት ሳምንት በፊት እንዳደረጉት monetary policy፣ fiscal policy የሚባል አለ፣ monetary policy የሚባል አለ። በባንክ የሚመራ ነው እሱ። ያንን ትንሽ ጠቆም አድርገው ሁለተኛው ምሰሶ፣ የኢኮኖሚው መመሪያ ምሰሶ እሱ መሆኑን ለመግለጽ የሞከረበት መንገድ ነው። ዋናው ጠቃሚውና ለአድማጮቻችን ጠቃሚ ይመስላል ይሆናል ብዬ ያሰብኩት ይሄ የምንዛሬው ጉዳይ ነው እና ትንሽ background ወይንም ደግሞ ትንሽ ማሳሰቢያ ብሰጥ መልካም ይመስለኛል፣ ሰው እንዲገባውና ከሁላችን ከንግግራችን ጥቅም እንዲያገኝ። ሶስት አይነት፣ በዓለም ውስጥ ሶስት አይነት የምንዛሬ ቁጥጥሮች አሉ። አንዱ fixed exchange rate የሚባለው ነው። Fixed exchange rate ወይንም ደግሞ የተወሰነ exchange rate፣ መለዋወጫ ገንዘብ መለዋወጫ rate ማለት ነው። ይሄ fixed exchange rate መንግስት የሚቆጣጠረው ማለት ነው። እኔ ሳድግ 1 ዶላር 2 ብር ነበር። ከዛ ትንሽ ወረድ ይልና ወደ high school ስገባ 1 ዶላር 2 ብር ከ50 ሳንቲም ይመነዘር ነበር። ያቺ በቀን 1 ዶላር ሁልጊዜም 2 ብር ከ50 ሳንቲም ነው የምትሆነው ማለት ነው። በቀጥታ መንግስት የሚቆጣጠራት exchange rate ነች ማለት ነው። ይሄ fixed ነው ማለት ነው። ሁለተኛው floating ወይንም ደግሞ floating managed የሚባል ነው። አማርኛው ትንሽ ከባድ ስለሆነ እነኚህን ነገሮች ለመግለጽ floating managed ማለት በጣሪያና ወለል አለው። ምንዛሬው የሚሸጥበት እና የሚለወጥበት ጣሪያና ወለል ይኖረዋል። ከዚህ ከወለሉ ወደ ታች ከወረደ መንግስት ይገባና፣ ባንክ ማለት ነው፣ ይገባና ምንዛሬው ዋጋ እንዲመለስ ያደርገዋል። ወደዛ እዚህ ወለሉ ጣሪያውና ወለሉ መካከል፣ ከጣሪያው ደግሞ ወደ ላይ ያለፈ እንደሆነ ባንክ ይገባና እንዲመለስ ያደርገዋል እና exchange rate ኡ ዋጋው ማለት ነው፣ የብሩ ዋጋ በዶላር እዚህ ሁለቱ መስመሮች መካከል ነው የሚሄደው ማለት ነው ሁልጊዜ። እና ባንክ ይገባና ዋጋው ከመጠኑ እንዳያልፍ ከመጠኑ በታች እንዳይወርድ ያደርገዋል።
እና ይሄ floating managed ይባላል። ልክ እንደ ሁለት መስመር እንደዚህ አስቀምጦ በዛ መካከል ወደ ታች ወደ ላይ ወደ ታች ወደ ታች ወደ ላይ የምትልበት አይነት የምንዛሬ ዋጋ ማለት ነው። እሱ ሁለተኛው ነው። ሶስተኛው ደግሞ floating የሚባል ነው። Completely free exchange rate ማለት ነው። እንደፈለገው ወጥቶ ቢንርም ይሄዳል። ጊዜው ደግሞ ሲያስፈልገው የሚመለስ ከሆነ ይመለሳል። ሲወድቅም እንደዛው ነው። ማንም ሰው አይቆጣጠረውም፣ መንግስትም አይቆጣጠረውም ማለት ነው። ይሄ floating በገዛ በፍላጎትና በአቅርቦት ላይ የተመሰረተ ዋጋ ያለው የገበያ ዋጋ ማለት ነው የብሩ። እና እነኚህ ሶስቱ አይነቶች ናቸው በዓለም ላይ ያሉት። የመጀመሪያውን አንደኛውን እኔ ሳድግ ያየሁት፣ አሁን ደግሞ የነበረው በጊዜው መንግስትና ገበያ የሚቆጣጠረው አይነት፣ አሁን ደግሞ የታወጀው እኔ እንደተረዳሁት እኔ እንደማውቀው በቀጥታ በፍላጎትና በአቅርቦት ብቻ የሚወሰን ማለት ነው። ይሄ ነገር ከተነገረ ጀምሮ ለምሳሌ 10 ሰዓት በፊት ተነግሮ እንደሆነ ትርፍ ያተረፉ ሰዎች አሁን ብዙ ሊኖሩ ይችላሉ። የከሰሩም ሰዎች ብዙ ሊኖሩ ይችላሉ። ምክንያቱም ጠቅላይ ሚኒስቴሩ ይህን ከተናገረበት ጊዜ ጀምሮ የብሩ ዋጋ ወደ ላይና ወደ ታች እየነጠረ ሄደ ማለት ነው። ምክንያቱም ማንም ሊቆጣጠረው ስለማይችል፣ መንግስትም ገብቶ ስለማይቆጣጠረው፣ ይህን information የነበራቸው ሰዎች ሚኒስቴሮችም ይሁኑ የባንክ ሰራተኞችም ይሁኑ ገበያ ውስጥ ገብተው የሰሩት ስራ ሊኖር ይችላል፣ የገዙት ሊኖር ይችላል፣ የሸጡም ሊኖሩ ይችላሉ። እኛ ከማወቃችን በፊት ይሄ floating exchange rate ማለት ይሄ ነው። ገበያው የዋጋው የብሩና የዶላሩ ዋጋ የሚወሰነው በፍላጎት ብቻ ነው። አንተ ነገ ጠዋት ተነስተህ የብሩ ዋጋ 160 ብር ለዶላር ከሆነ ያንን ነው የምትከፍለው። ተነገ ወዲያ እኔ ተነስቼ ስነሳ 90 ብር ለዶላር ከሆነ ያንን ነው የምከፍለው ማለት ነው። ኢትዮጵያ ውስጥ ይሄ ሲሆን ለመጀመሪያ ጊዜ ነው። የሚያመጣው ችግር ደግሞ አሁን እንደጠቀስኩት ዳቦ ለመግዛት ሄደህ 50 ብር ይዘህ እንደሆነ፣ በ50 ብር ኢትዮጵያ ውስጥ አሁን ዳቦ አይገዛም። በ100 ብር ይዘህ እንደሆነ ኪስህ እዛ ዳቦ መግዣው ጋር ስትደርስ 150 ብር ሊሆን ይችላል የምትከፍለው። እና ማንም ሊቆጣጠረው የማይችለው በገበያው ብቻ የተወሰነ አይነት የብርና የዶላር ልውውጥ ወይንም ደግሞ ዋጋ መወሰኛ መንገድ ማለት ነው ይሄ floating exchange rate። ይሄ ለምን ሆነ ብለን ትንሽ ወደኋላ ዞር ብለን ብናይ እነኚህ ሶስቱ ናቸው fundamentally ገበያው መለዋወጫዎቹ። ብዙ አሜሪካ፣ እንግሊዝ፣ ብዙ ዩሮፓውያኖች ይሄ ዝም ብሎ የሚወጣውና የሚወርደው የዋጋ floating exchange አላቸው። ቻይና ይሄን አይጠቀምም። ቻይና ቅድም እንዳልኩት እንትን አለው፣ ገደብ አለው። ያችን ገደብ ወጣ ሲል ገብቶ የገዛ ገንዘቡን ከገበያ ውስጥ አፍሶ ያወጣዋል። ይገዛና ማለት ነው። ገዝቶ የገዛ ገንዘቡን ገዝቶ ያወጣዋል፣ ዋጋው ወደታች እንዳይወርድ እና እነሱ manage ያደርጉታል ማለት ነው። ግን ብዙ አውሮፓውያኖች ይሄ floating exchange አላቸው። እነሱም ይሄን ያላቸው ምክንያት ኢኮኖሚያቸው በጣም የሰለጠነ ስለሆነ፣ ከዚያም በላይ ደግሞ ኢኮኖሚያቸው ይህንን አይነት ስርዓት ሲያይ በጊዜው ተዘጋጅቶ የተቀመጠ ስለሆነ፣ ያንን into account በመውሰድ ያንን እሳቤ ውስጥ በማስገባት ህዝቡ ሊጎዳ አይችልም፣ ብዙም ሊጠቀምም አይችልም። እኔ እናንተ አሁን እዚህ ስንነጋገር ሌላ ቦታ ያሉ የአሜሪካንን ዶላር እየገዙ ለሌላ ሰው ይሸጡታል። እኔ እናንተ ስንተኛ እዛ ቀን ይሆናል። እኛ ሌሊት ተቀን የሚሰሩ ሰዎች አሉ። ትርፍ ለማምጣት 1 ሳንቲም 2 ሳንቲም ለውጥ ካላት ያችን ትርፍ ለማግኘት እና የአውሮፓውያኖች ይህንን ይደግፉታል። እና እሱ ያደረገው ምንድነው? በዚህ መንገድ ነው የምንሄደው እና ከእንግዲህ ወዲያ መንግስት ቁጥጥር አይኖረውም ማለቱ እኔ እንኳን ደስ አላችሁ የሚያሰኝ አይመስለኝም። ምክንያቱም የኢትዮጵያ ኢኮኖሚ ይህን ያህል የሰለጠነ፣ ይህን ያህል የዳበረ፣ ይህን ያህል information ላይ based የሆነ ስላልሆነ ብዙ ችግር ይገጥማል። ከዚያም በላይ ብር እየተበላሸ ሲሄድ፣ አሁን ለምሳሌ ቅድም እንዳልኩት ይችን information የሚያውቁ ሰዎች ቶሎ ብለው ወጥተው ከተማ ውስጥ ዶላር ገዝተው የነሱን ብር ጥለው እዛ ሄዱ ማለት ነው። እና ዛሬ ወይንም ነገ ወይንም ተነገ ወዲያ ብሩ ዋጋው የበለጠ ይወርዳል እንጂ ከፍ የሚልበት መንገድ የለም ኢትዮጵያ ውስጥ። ብሩን ከፍ የምታደርግበት መንገድ ዘዴ በሌላ ጊዜ ተነጋግረንበታል። አሁንም ትንሽ ልጥቀሰውና ወደ ፖሊሲው ከመግባቴ በፊት፣ ብዙ ኤክስፖርት ሲኖረን እኛ ደግሞ ያንን ኤክስፖርት የኤክስፖርቱን ዋጋ መቀያየር የሚያስችል ኃይል ሲኖረን፣ ለምሳሌ ብዙ ኤክስፖርት የምናደርገው እኛ ቡና፣ ሰሊጥ እንደዚህ የመሳሰሉት ናቸው። የነኚህ ዋጋ በኢትዮጵያውያኖች የሚወሰን አይደለም። የነኚህ ዋጋ ውጭ ሀገር ነው የሚወሰነው። የቡና ዋጋ ውጭ ሀገር ነው የሚወሰነው፣ ኢትዮጵያ ውስጥ አይደለም። የኢትዮጵያ ገበሬዎች የዛን ያህል አቅም የላቸውም። ኮሎምቢያ ያሉት ቡና አምራቾች፣ ብራዚል ያሉት ቡና አምራቾች በብዙ ስለሚያመርቱ እነሱ ናቸው የበለጠ ኃይል ያላቸው የቡናን ዋጋ የመለዋወጥ። ስለዚህ እሱ የሚለው ምንድን ነው? ጠቅላይ ሚኒስትሩ የሚለው ምንድን ነው? ይሄ floating exchange rate ስለሆነ የውጭ ሀገር ኢንቨስተሮች ይመጣሉ። የኛ ዋጋ ደግሞ ቡና ስንሸጥ ሌሎቹ ርካሽ ስለሚሆንላቸው ይህን ይገዛሉ ነው። ጃፓን ለምን ኢትዮጵያ devalue ታደርግ ይላል በ IMF በኩል። አሜሪካ ለምን devalue ኢትዮጵያ ታደርግ ይላል? እኛ የምንሸጠው እቃ ርካሽ እንዲሆንላቸው ነው። አንዱ ጥቅሙ እሱ ነው ለነሱ። በብድር መልክ አድርገው ለነሱ የሚሸጠውን ዋጋ ጉዳይ ወይም እቃ ዋጋው እንዲቀንስላቸው ለማድረግ ነው ከኢትዮጵያ ሲወጣ። ምክንያቱም እኛ የዋጋውን እንትን መለወጥ ስለማንችል። ኤክስፖርት ብዙ ብናደርግ ምናልባት ሊረዳን ይችል ይሆናል። ምክንያቱም ዋጋ እየተቀነሰ ሲሄድ ብዙ መሸጥ ትችላለህ ማለት ነው ውጭ ሀገር። ቅድም እንዳልኩት ግን እኛ የውጭውን ሀገር ዋጋ የማሻሻል ወይንም የመቀነስ አቅም የለንም ብዙ ብዙ ስለማናመርት። ሌላው የሚያደርገው ይሄ ጉዳይ የሚያደርገው ከውጭ ሀገር የምንገዛቸውን እቃ ነገ ጠዋት ሰማይ ውስጥ ነው የሚከታቸው። ብዙ ይወደዳል ማለት ነው። ዛሬ ከሰው ጋር ተነጋግሬ ነበር ኢትዮጵያ ውስጥ፣ እባክህ ምላጭ ጠፍቷልና እስቲ ምላጭ የምትልክልኝ መንገድ ፈልግ እስከሚባል አይነት ንግግር ነው የተነጋገርነው። ነገ ያቺ ምላጭ መገኘቷ ቀርቶ መግዛትም አይቻልም ኢትዮጵያ ውስጥ። ምክንያቱም floating exchange ሲባል የጥቁር ገበያ ዋጋና official ገበያ አንድ ሆነ ማለት ነው። እነሱ እችን manage አያደርጉም ከእንግዲህ ወዲያ እና የብሩ ዋጋ እየተዳከመ እየተዳከመ ስለሚሄድ ከውጭ ሀገር የምንገዛቸው ነገሮች ብዙ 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 ዋጋቸው ከፍ ይላል። Now አንዳንድ ሰዎች የሚሉት ምንድን ነው? Devaluate ከተደረገ currency ው፣ by the way እሱ devaluate አላደረገም። Devaluation አይደለም ይሄ። ምን ያደረገው exchange rate የሚለዋወጥበትን ዘዴውን ነው የለወጠው እንጂ devaluation አይደለም ያደረገው። Devaluation ስታረግ ወይንም ሲደረግ 20%፣ 30% አድርገህ ከዛ ውስጥ እንዳይወጣ ታደርገዋለህ። Official rate ኡን ማለት ነው፣ እንዳይወጣ ታደርገዋለህ። አሁን ይሄን ያደረገው እንደፈለገው ይሁን ነው ብሎ ነው የወሰነ። እና አንዳንድ ጊዜ ምን ይላሉ ኢኮኖሚስቶች፣ ከኢትዮጵያ የሚሸጠውን እቃ ጥሩ ያደርገዋል ወይንም ደግሞ ከውጭ የሚመጣውን እቃ ያቆመዋል የሚባል theory ም አለ። እርግጥ ነው ሊያቆመው ይችላል። የሚያቆመው ግን ዋጋው ስለሚወደድ ነው። ከውጭ የሚመጣ እቃ በሙሉ ስለሚወደድ ነው። ችግሩ ኢትዮጵያ ውስጥ ይሄ ሊረዳን አይችልም። ከውጭ የሚመጡ እቃዎችን ለማቆም አያስችልም። ለምን ብትለኝ እኛ import የምናደርጋቸው፣ ከውጭ የምናመጣቸው እቃዎች እንደ ማዳበሪያ ያሉ፣ እንደ fuel ያሉ፣ እንደ oil ማለት ነው።
ነዳጅ ማለት ነው።
አዎ፣ ነዳጅ፣ እንደ cereal ምግብ አይነት ነገሮች፣ okay፣ እነሱን ነው የምናስገባው። እሺ፣ እነኚህን ነገሮች ውድ ከሆኑ ምን ልንሆን ነው? እንትን ነዳጁን ልታቆም ነው? ነዳጅ ማቆም አትችልም ጨርሰህ። ማዳበሪያ እንዳይገባ ልታደርግ ነው? እሱን ያደረግክ እንደሆነ ምንድን ነው የሚሆነው? ችግር ይፈጥራል ማለት ነው። ምግብም ማነው እርሻ ማምረትም ላትችል ሊሆንብህ ነው። Cereal ም እንደዛው፣ cereal ም ከጠፋ ሰው የሚበላው ወይንም ደግሞ የሚሸምተው ይጠፋል ማለት ነው። ስለዚህ ይሄ አይነት exchange rate ኢትዮጵያ ውስጥ ሊረዳት አይችልም። ይሄንን መከራ ይዞ ነው የሚመጣው። Now የምስራቹ ታዲያ የቱ ላይ ነው ብለህ ለጠየከኝ ጥሩ ጥያቄ ስለሆነ የምስራቹ ምንድን ነው? እሱ ለማድረግ ያልፈለገውን ነገር ሊያደርግለት ይችላል። ለምሳሌ import የምናደርጋቸው፣ ከውጭ የምናስመጣቸውን ነገሮች ለማቆም ፈልጎ እንደሆነ ይሄ ሊያደርግለት ይችላል። ኢኮኖሚ ውስጥ አንዳንዱን sector በ sector በ sector ሰውን ለመጉዳት ፈልጎ እንደሆነ ይሄ ያደርግለታል። አሁን ኢትዮጵያ ውስጥ ባለው ጦርነት ምግብ የሚከለክሉበት ቦታ አለ። ሰው የተራበበት ቦታ አለ። ሰው ራቁቱን የሚሄድበት ቦታ አለ። ቤት የሌላቸው አሉ። እነኚህን በሙሉ የኢኮኖሚያችን ነው እንጂ እኔ የፈጠርኩት ስህተት አይደለም ለማለት ይረዳዋል። እንግዲህ ይችን በምስራች በኩል ወስዷቸው እንደሆነ ለማወቅ ያስቸግረኛል። ትንሽ አብዝቼ ነው ገለጻውን የሰጠሁት።
ምናልባት ፕሮፌሰር ተሾመ እንመጣበታለን። በደንብ ነው የምንነጋገረው። ምክንያቱም የኢትዮጵያ ሕዝብ በእርግጥ ዝርዝር ነገሩ አልተነገረውም። በደፈናው ነው ዝም ብሎ እንኳን ደስ አለ የተባለው። ግን ከዝርዝር በመግለጫ ከወጣው ከጠቅላይ ሚኒስትሩ ጽሕፈት ቤት የወጣው ነው። የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ቁልፍ ዓላማዎችና ግቦች ይላል። አንደኛ፣ የውጭ ምንዛሪ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት ይላል። እንግዲህ አንድ የፖሊሲው የዚህ ከሰኞ ጀምሮ ተግባራዊ የሚደረገው ፖሊሲ ዓላማዎችና ግቦች ናቸው። ሁለተኛ፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ። ሶስተኛ፣ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶችን በሀገር ውስጥ አቅም ለማሳካት ምቹ መደላድልን መፍጠር። አራተኛ፣ የፋይናንስ ዘርፉን አካታችነት፣ ተወዳዳሪነትና ጤናማነት ማጠናከርና የመጨረሻው ግብ ደግሞ የመንግስት አገልግሎት አሰጣጥን በማሻሻል የአየር ንብረት ለውጥን በመቋቋምና የምግብ ሉዓላዊነትን በማረጋገጥ ጠንካራ፣ አካታችና ዘላቂ ኢኮኖሚ ስርዓትን መገንባት ናቸው ይላል። አምስት ግቦች። እነዚህ አምስት ግቦች ኢትዮጵያ ውስጥ ተግባራዊ መሆን የሚችሉ ናቸው? እንደው አብይ አህመድ እነዚህን ለማሳካት ነው ይህን እርምጃ የወሰድኩት የሚል ነው። ይህን አስቦ ነው ይህንን ፖሊሲ ያመጣ ወይስ በእጅ ጥምዘዛ ገንዘብ ዶላር ስለፈለገ በጣም ብዙ ፕሮጀክቶች፣ በተለይ የእሱ ፕሮጀክቶች የመናፈሻና የቤተ መንግስት ግንባታዎች በጣም ብዙ ዶላር ስለሚያስፈልጋቸው ጦርነቱንም ቢሆን ለማጠናከርና አሸናፊ ሆኖ ለመውጣት መሳሪያ መግዛት አለበት። ጥይቶች፣ ብዙ ብዙ ከጦርነቱ ጋር የተያያዘ ወጪዎች ያስፈልጉታል። ለእነሱም ፈልጎ ሊሆን ይችላል። የሚታወቅ ነገር የለም። አሁን ባለበት ቁመና እነዚህን ግቦች ለማሳካት ተብሎ ነው እውነት ይሄ ፖሊሲ እንዲወጣና ተግባራዊ እንዲሆን የተደረገው?
በጣም አስፈላጊ እና ጥሩ ጥያቄ ነው። ብዙ ጊዜ ይፈጃል፣ ግን እንነጋገርበታለን። መጀመሪያ የዋጋ ንረትን እንየው። የዋጋ ንረት እንዴት ነው የሚቀንሰው? የነዳጅ ዋጋ ከጨመረ፣ ከውጭ እየመጣ ያ ከጨመረ፣ ህዝቡ ብዙ ገንዘብ እያወጣ የሚገዛው እቃ ከጨመረ ዋጋ ንረት እንዴት ነው የሚቀነሰው? ይሄ አይታየኝም። እንዴት እንደሆነ ሊገባኝም አልቻለም፣ አይችልም። የዋጋ ንረትን በቀጥታ የሚቀንስለት ጉዳይ ያለ አይመስለኝም።
የዋጋ ንረት ከ monetary policy ጋር የተያያዘ ነው። በኋላ እመጣበታለሁኝ። ያ ያስቀመጠው monetary policy ብዙ ብዙ ነገሮች ሰርቷል። ባለፈው 3-4 ወሮች፣ ሳምንቶች ብዙ የተላለፉ ሀሳቦች አሉ። ያወጣው ፖሊሲ ያለ እንነጋገርበታለን። ዋጋ ንረትን የሚለውጥ አይደለም። ይሄ ዋጋ ንረትን የሚለውጠው ሰው የሚከፍለው፣ በብር የሚከፍለው እያነሰ ሲሄድ ነበር እንጂ እየበዛ፣ እየበረከተ እየበረከተ ብዙ ብር እያወጣ ከኪሱ የሚሰጥበት ሁኔታ ካለ ያ ገበያ ዋጋ ንረትን የሚቀንስ አይደለም። አንደኛ። ሁለተኛ፣ በዕዳ በኩል እሱ እንደሚለው የመንግስት ዕዳን ይሄ ይቀንሳል ባይ ነው። ወደ መጨረሻም የምንከፍለው የተቀነሰ ወይንም ደግሞ ዋጋ የሌለው ለማለት ፈልጎ ነው። ብዙ ዋጋ የሌለው ብር ነው የምንከፍላቸው ለማለት ፈልጎ ይመስላል። ዋጋ ንረት ከቀጠለ ያ ነው የሚሆነው። ዕዳህን ስትከፍል የማይረባ ገንዘብ ስለምትከፍል ዋጋው የቀነሰ ይሆናል በዛ መልክ። ሶስተኛ፣ ይቅርታ፣ ሁለተኛ በዕዳ የተነሳ ብዙ ዕዳ ነው የሚሸከመው። አሁን እነሱ ገንዘብ ከሰጡት፣ IMF ገንዘብ ካበደረው 10.5 ነው እየተወራ ያለው። ነገ ነው የምናውቀው ሁሉንም። ከ Egypt ቀጥሎ ሶስተኛው አገር ይሆናል ኢትዮጵያ በዕዳ ብዛት። አንደኛ አርጀንቲና ነው፣ ሁለተኛ Egypt ነች፣ ሶስተኛ ኢትዮጵያ ትሆናለች ማለት ነው። ይሄ የዕዳን ዋጋ እንዴት እንደሚቀንስለት አይታየኝም። ምናልባትም የዕዳውን ዋጋ ይቀንስልኛል የሚለው ከ private loan ጋራ እያሳየ ይመስለኛል። IMF በጣም በርካሽ በሆነ ወለድ ነው የሚያበድራቸው፣ ሲያበድራቸው፣ ሲሰጣቸው። በገቢ በኩል፣ ገቢ በሚባለው በኩል፣ የመንግስት ገቢ በሚባለው በኩል እርግጥም አሁን ብዙ እየቆሰቆሰ ያለው ብዙ ፖሊሲም አስተላልፏል። ብዙ ግብር ለመሰብሰብ እየሞከረ ነው። ታስታውስ እንደሆነ የዛሬ 3-4 ሳምንት ፓርላማ ገብቶ ግብር የሚከፍሉ ሰዎች በጣም የተቀነሰ ከ64,000 ሰዎች በታች ነው ግብር የሚከፍሉት በተቋም፣ ከዛ ያነሱ ናቸው፣ ከዛ አይበልጥም ብሎ ነበረ። እና አሁን የበለጠ ሰውን ግብር እንዲከፍል ለማድረግ እየሞከረ ነው። በገቢ በኩል በዛ በኩል ይመጣለት እንደሆን ነው እንጂ floating exchange rate የሚያመጣው ጥቅም በዛ በኩል በጣም ግልጽ አይደለም፣ ለእኔ አልታየኝም። Finance competition ወይንም ደግሞ የፋይናንስ ድርጅቱን ያሳምራል የሚለው ያስተላለፈው ፖሊሲ አለ፣ ያስቀመጡት አዳዲስ ፖሊሲ አለ፣ introduce ያደረጉት አዲስ ገበያ አለ፣ የ capital market የሚለው። በእርግጥም የ capital market ጥሩ ነገር ነው የትኛውም ሀገር ሲኖር፣ ግን እሱም ራሱ የራሱ ችግሮች አሉት። ጠቀሜታ የሚኖረው ምንድን ነው? ድሃውም ሀብታሙም ገንዘብ ካለው ሄዶ ገንዘቡን በሌላ በልዩ ልዩ ነገሮች ላይ ለማስቀመጥ ያስችለዋል ይሄ የ capital market። ከዚያም በላይ ብዙ ሀብታሞች ካሉ እነኛ ሀብታሞች እዛ ገበያ ውስጥ እየተገበያዩ የሚፈልጉትን ነገር ለማድረግ ይችላሉ። ሶስተኛ የውጭ አቋማት ወይንም ደግሞ የውጭ ባለሀብቶች ይመጡልኛል ብሎ ሀሳብ ይዟል። በዚህ በ finance competition በኩል ገበያው መልካም ከሆነ የውጭ ሀገር ሰዎችን ለመሳብ እንችላለን የሚል እምነት አለው። በዛ ላይ ተመስርቶ ይመስለኛል። የኢትዮጵያ የ capital market ገና አዲስ ነው፣ ስራውንም አልጀመረም። በጀመረ ጊዜ ደግሞ ምን ያህል ጠቀሜታ እንደሚኖር ኢትዮጵያ ውስጥ ለማወቅ በጣም አስቸጋሪ ነው። ምክንያቱም sophisticated የሆነ population የለንም። ቢኖርም በጣም አነስተኛ ነው። ኢትዮጵያ ውስጥ ብዙ ሰዋችን፣ ህዝባችን በባላገር የሚኖር ገበሬ ወይንም ደግሞ በ capital market ለመሳተፍ የማይችል ቢሆንም ብዙ ሊሳተፍ አይችልም። ሰው ቀጥሮ ሊሳተፍ ይችላል። ነገር ግን ብዙ ይሄ እድል ሊኖረው አይችልም። የመንግስት አገልግሎትን በማዳበር በኩል ምናልባት ጠቀሜታው በአጭር ጊዜ ውስጥ ሊሆን አይችልም። ምናልባት በረጅም ጊዜ ውስጥ ሊሆን ይችላል። ይሄም ሊመጣ የሚችለው ሙስናን ለማቆም ስራ ከተሰራ፣ capital market ኡ ከረዳ፣ ይህንን ስራ ለመስራት ከረዳ፣ ይሄ ደግሞ የሚመጣው ገንዘብ በጥሩ ነገር ላይ ከዋለና የመንግስትን አገልግሎት የሚያሻሽል ከሆነ ሊጠቅም ይችላል። ይሄንን ለህዝቡ ራሱ እንዲፈርድ ተውለታለሁኝ። የውጭ ብድርና exchange rate መለወጥ አያስፈልግም እኮ መልካም አገልግሎትን ለህዝብ ለመስጠት አስፈላጊ አይመስለኝም። መልካም አገልግሎት የተቀጠርክበት ነገር ስለሆነ የተቀጠርክበትን ስራ መስራት ግዴታ ነው። አለበለዚያ ደሞዝ መከፈል የለበትም። ሁሉም ሰው ያውቃል ይሄንን። በሰዓት ገብተህ በሰዓት ትወጣለህ። ኢትዮጵያ ውስጥ ዛሬ አደግን ነገ ወደቅን እያሉ ከማለት ይልቅ መመርመር ያለባቸው እያንዳንዱ ሰው ምን ያህል ነው በአመት produce የሚያደርገው፣ ምን ያህል ነው የሚሸምተው፣ ወይንም ደግሞ ለጠቅላላው ኢኮኖሚ የሚያወጣው የሚሰጠው ክፍያ ምን ያህል ነው የሚለውን ነው ማየት ያለባቸው። ይህም የመንግስት ሰራተኞችን ይጨምራል። የመንግስት ሰራተኞች ገብተው ብቻ የሚወጡ ከሆነ ዋጋ የለውም። በዛ ነው የሚሻሻለው። ለዚህ ነው ሙስናውም የሚበዛበት ምክንያት፣ አገልግሎት መስጠት ስለማይፈልጉ። አንተ ጥሩ አገልግሎት ለማግኘት የፈለግክ እንደሆነ ገንዘብ ትከፍላለህ። ገንዘብን እንደ መቅጠር ማለት ነው። ወይንም ደግሞ ሙስናን የመቅጠር ያህል እንደ ሰራተኛ አድርገህ የመቅጠር አይነት ጉዳይ እኮ ነው። እና ያ የሚቆመው መንግስት ሰራተኛ የሚባሉት ስራቸውን የሚሰሩ ከሆነ በስራ ገብተው produce የሚያደርጉት ወይም የሚያመርቱት ከፍ ሲል ነው እንጂ በዚህ መንገድ አይመስለኝም። እና ትንሽ የተሳሳተ አስተሳሰብ ያለው ይመስለኛል በዚህ ጉዳይ ላይ።
ፕሮፌሰር ተሾመ፣ እንግዲህ የተለያዩ የኢኮኖሚ ባለሙያዎች ልክ ዜናው እንደተሰማ በተለያዩ መድረኮች የጻፏቸውን፣ በግል የማህበራዊ ገጾቻቸው የጻፏቸውን፣ በአንዳንድ የዜና አውታሮችም እንደዚሁ የሰጡትን ሙያዊ ማብራሪያ ለመከታተል ሞክሬያለሁ። አንድ የኢኮኖሚ ባለሙያ እዚህ ላይ ስሙን መጥቀስ አስፈላጊ አይደለም፣ እንደገለጹልኝ ከሆነ ይሄ የሞት አዋጅ ተደርጎ የሚታይ ነው። አሁን ኢትዮጵያ ሕዝብ ባለበት ሁኔታ ይሄ እንደ ሞት አዋጅ የሚቆጠር ነው የሚል ነገር አንስተዋል። ማብራሪያው በጣም ቀላል ነው፣ simple በሆነ መልኩ ነው የተገለጸው እና ምናልባት እርስዎ ከዚህ ማብራሪያ ጋር ይስማማሉ ወይ የሚለውንም ላንሳ። እኔ በማህበራዊ ሚዲያ በግል ገጼ ላይ አጋርቼዋለሁ። እንደ በቀላሉ መረዳት ከተቻለ በሚል ነው። ይሄን አዋጅ ባጭሩ ለማስረዳት ያህል አንድ ቁማርተኛ ሁሉን ነገር ቁማር በልቶበት ገንዘቡን ጨርሶ ያፈራውን ሀብትና ንብረት በሙሉ ለቁማሩ አስይዞ ተበልቶ እሱ ራሱ ብቻ ይቀራል። ዕዳ አለበት፣ የሚከፍለው የለውም። ተበድሮ እንዳይጫወትና እንዳይመልስ አንድም የሚያበድረው ሰው ያጣል። ዕዳውን ለመክፈል የቀረው ብቸኛ ምርጫ ያበደሩት ሰዎች የሚሉትን መቀበል ብቻ ነው። እነሱ ደግሞ ኩላሊት ይፈልጋሉ፣ ዓይን ይፈልጋሉ፣ ልብ ይፈልጋሉ። ቢያንስ ሁለት የሰውነት ኦርጋኖቹን እንዲሰጥ ጠየቁት። ምርጫ አልነበረውም። የሰውነት አካሉን እየቸረቸረ ለመስጠት ተስማማ። በቃ ባጭሩ አብይ ይህንን ነው ያደረገው። እንዲህ አይነት እርምጃ ወስዶ ነው እንግዲህ የኢትዮጵያን ሕዝብ እንኳን ደስ አለ ያለው የሚል እንዳለ ቃል በቃል ነው ያስቀመጥኩት። እሱን እያነበብኩ ነው የገለጽኩት እና በዛ ደረጃ ገለጸው። ይስማማሉ?
እኔ እናንተ በተነጋገርን ቁጥር መልካም ወሬ ይዤ አልመጣም። በኢኮኖሚ የተነሳ ማለቴ ነው። መልካም ሰው ነኝ፣ መልካም ወሬ ይዤ አልመጣም። ነገር ግን ሰውየው ያለው ትክክል ነው። ቅድም እንደጀመርኩት ይሄ የምስራች የሚነገርበት ጊዜ አይደለም። ከቦታ ያለፈ፣ ምጣኔ የሌለው፣ አስተሳሰቡ የጎደለ አባባል ነው። መልካም ሰው፣ ጤና ያለው ሰው ወይንም ኢትዮጵያን ያክል ታላቅ ሀገር አሁን ባለችበት ጊዜ የሚያስተዳድር ሰው እንደዛ ብሎ ማሾፍ የለበትም።
ያሾፈ ነው የሚመስለኝ እኔ እና በዛ ቢይዘው መልካም ይመስለኛል። ያሾፈ የማሾፍ አነጋገር ይመስለኛል። ብዙዎቻችን ምራቅ የዋጥን ነን። የኢትዮጵያ ሕዝብ ዝም ይበል እንጂ ዝም ሲል ብዙውን ጊዜ ተቃውሞውን የሚገልጸው በዛ ነው፣ በዝምተኝነት ነው፣ በማክበር ነው። ሁሉም ተቆንጥጦ ያደገ ስለሆነ ማለት ነው። ኢትዮጵያ ውስጥ ብዙ የምናውቀው ተቆንጥጦ ያደገ ሰው ነው እና አንዳንድ ጊዜ የምንጠቀምባቸው ቃላቶች በጣም የተዛነፉ፣ አንዳንድ ጊዜ የምንጠቀምባቸው ቃላቶች ሁኔታውን የማይገልጹ፣ ከመግለጽም በላይ አንዳንዴ የሚያበላሹ ናቸው እና ይሄ አቀራረብ መልካም አቀራረብ አይመስለኝም። ከዚያም በላይ ደግሞ በጠቅላይ ሚኒስቴር ደረጃ ላለ ሰው እንኳን ደስ አላችሁ ብሎ ይህንን ለወሬ መስጠት አስፈላጊ አልመሰለኝም። ለምንድን ነው ይህን የምለው? ሰውየውም የጻፈው ትክክል ነው። ኢኮኖሚስት ይሁን አይሁን አላቅም። የሌሎች ሀገሮችን ምሳሌ እንይ። የትም ሀገር devalue ያደረጉ፣ IMF ገብቶ ይህን አድርጎ ያላቸውን የፈጸሙ ሀገሮች መልካም ሆነው ሽቶ ራሳቸው ሲያፍረከርኩ አይተን አናቅም። ሁሉም ትልቅ ችግር ውስጥ የገባ ነው። ለመጀመሪያ ጊዜ ምናልባት ደስ ሊላቸው ነው። 2 ዓመት 3 ዓመት እንቆይና ይሄ ችግር ምን ያህል እንደዋጠን እናየዋለን። እና ችግር ብዙ ችግር ይዞ ነው የመጣው። እኔ ትዊተር page ላይ ገጼ ላይ እንዳስቀመጥኩት ይሄው ችግር ሰተት ብሎ መጣ ብዬ ጽፌያለሁኝ። እዛ ላይ የ capital market የተፈጠረበት ምክንያት የባንክ መመሪያው ወደፊት በወለድ ላይ የተመሰረተ የ monetary policy ነው የምናደርገው ብሎ የወጣው አዋጅ፣ የወጣው መመሪያ፣ አሁን ደግሞ ይሄ floating exchange rate ያደረገበት እነኚህ ሶስቱ ነገሮች እኔ የኢትዮጵያን ኢኮኖሚ ለመርዳት ነው ብዬ አላስበውም። ይሄን ያደረጉበት ምክንያት እነሱ የ IMF ን ገንዘብ ለማግኘት ብቻ ነው። ያችን ገንዘብ ካገኙ በኋላ ያለባቸውን ችግሮች ለመወጣት በመሞከር፣ በዚህ ላይ ደግሞ ወደፊት ምርጫም ስለሚኖር ከምርጫው በፊት ለመዘጋጀት ያደረጉት ሁኔታ ነው እንጂ ኢትዮጵያን ነገ ይጠቅማታል ብለው ያሰቡት እና ያደረጉት ነገር ነው ብዬ አልቀበልም።
እንግዲህ ወደ እንደው ፕሮፌሰር ተሾመ ምናልባት አሁንም ፖሊሲውን በተመለከተ ነው እና አብይ ወደዚህ እንዴት ገቡ? ይሄ በጣም ግልጽ የሆነ ነገር ነው። የኢትዮጵያ ኢኮኖሚ አሁን መካን ሆኗል። ምንም መውለድ አልቻለም። ምርታማ አይደለም። ኢትዮጵያ ጦርነት ውስጥ ናት ያለችው። ትልልቅ ጦርነቶች አካሂዳለች። አሁን በዓለም ላይ active የሆነ ጦርነት ከሚካሄድበት ከዩክሬን ቀጥሎ እየተጠቀሰ ያለው የኢትዮጵያ ነው። ግብር መሰብሰብ ብለው ቀደም ሲል እርሶም የጠቀሱት ነገር አለ። እስካሁን ትልልቅ ከሆኑ ክልሎች ግብር መሰብሰብ አልተቻለም። የአብይ ፕሮጀክቶች አብዛኞቹ የ service ይሄ የመናፈሻና የቤተ መንግስት ግንባታ እንጂ ምርት አምርቶ ወደ ውጭ ለገበያ አቅርቦ ተወዳዳሪ ለመሆን የሚያስችል አይደለም። እንደውም እነ መለስ ዜናዊ ከ10 ዓመታት ከ14 ዓመታት በፊት መለስ ዜናዊ በሕይወት በነበረ ጊዜ ይህንን ማድረግ አቅቷቸው እኮ አልነበረም። ነገር ግን ሀገሪቱ ምርት ማምረት የምትችልበት ቁመና ላይ በደንብ አልደረሰችም። ስለዚህ ወደዚህ በድፍረት መግባት አልፈለጉም። አብይ ግን በድፍረት አይኑን ጨፍኖ የገባው አንድም እየመጣ ያለው የህዝብ ይሄ በኑሮ ውድነት፣ በኢኮኖሚ ድቀት፣ በአጠቃላይ በመልካም አስተዳደር በብዙ ነገር እየመጣ ያለውን የህዝብ ቁጣና አጠቃላይ ሁኔታ እንደው አቅጣጫ ለማሳትና ለማዘናጋት በእንደዚህ አይነት የካድሬ ከበሮ ድለቃና በእንደዚህ አይነት እልልታና እምቢልታ ሰውን ሌላ ነገር በተወሰነ ጊዜም ቢሆን ለማለፍ ፈልጎ ካልሆነ በስተቀር ወይም ደግሞ IMF የሚሰጠውን ገንዘብ ይዞ የበለጠ ለጭቆና የበለጠ ለሌላ ዓላማ ካልሆነ በስተቀር ኢኮኖሚውን ለማሻሻል ለማከም የሚያስችል ምንም አይነት አቅም የለውም። መፍትሄው ከእጁ አምልጧል። ስለዚህ ከባድ ውሳኔ ነው የወሰነው። የሞት አዋጅም የተባለው ለዛ ነው። አሁን ይህንን በሚያደርግበት ጊዜ ስለ ድጎማም አንስቷል። አሁን ነዳጅንም ይደጎማል የሚል ነገር ተነስተዋል። የፋይናንስ ተቋማት እንደ ብሔራዊ ባንክ ይደጎማሉ። እነሱም ገቢያቸው አነስተኛ የሆኑ ኢትዮጵያውያን ይደጎማሉ ይላል። የሴፍትኔትም እንደዚሁ ይደጎማል።
ድጎማ በሰፊው ተገልጿል። ይህንን በተመለከተም አንዳንድ የኢኮኖሚ ባለሙያዎች ከየት መጥቶ ነው ብሩ የሚደጎመው? ከየት ይመጣል ብሩ? ለማተም ነው? በጣም ግራ የገባ ነገር ነው የሚል አስተያየት ሰጥተዋል። እንደው ለምን ገባ አብይ እዚህ ጣጣ ውስጥ? ይችን 10 ነጥብ ምናምን ቢሊዮን ዶላር ለማግኘት ከሆነ በጣም ትልቁ አደጋ ከፊት እየጠበቀው ነው። ይሄ ብር ይዞ የሚመጣው አደጋ፣ ኬንያ ላይ እኮ ህዝቡን ለአመፅ አስወጣ። በዓለም አቀፉ ጫና ኬንያ ፖሊሲ፣ የታክስ ፖሊሲ ማሻሻያ ስታደርግ ህዝብ ነው የወጣው። ምናልባት እስቲ ከዚህ አንጻር አብይን አስጨንቆ ወደዚህ ያስገባው ምንድን ነው ብለው ያምናሉ?
እሺ፣ በጣም ጥሩ ነጥቦች ነው ያነሳው። ቅድም ስለ ዋጋ ንረት አንስተ ነበረ። እሱን ልንካው በፊት የዋጋ ንረትን ይቆጣጠርልኛል ብሎ ተናግሯል። እዚህ የተጻፈው መግለጫ ላይ የዋጋ ንረትን ከተቆጣጠረልን ለምንድን ነው ድጓሜ የሚያደርጉት? ይሄ የራሱ የተምታታ ነገር እኮ ነው። ድጓሜ የሚኖረው የዋጋ ንረትን ማቆምና መቆጣጠር ሲያቅታቸው ነው። ያ እያለ በአንድ በኩል አንድ ነገር ይላል፣ በሌላ በኩል ደግሞ ሌላ ነገር፣ የተመታቱ ነገሮች ናቸው። ሁለተኛ፣ ይሄ 10ም ቢሊዮን ሆነ 3 ቢሊዮን፣ 5ም ይሁን 6፣ አብይ የሚከፍለው ብድር አይደለም። ኢትዮጵያ የምትከፍለው ብድር ነው። ይሄ ህዝቡ እንዲገባው ያስፈልጋል። የዛሬ ልጆች ባይሆኑም የዛሬ 20 ዓመት፣ የዛሬ 10 ዓመት፣ የዛሬ 15 ዓመት የሚከፍሉት ሰራተኞች ናቸው። ኢትዮጵያውያን ናቸው የሚከፍሉት። እሱ ይችን 10ም ሆነ ቅድም እንዳልኩት የምትመጣውን ዶላር ለፈለገው ነገር ይጠቀምባትና ኢትዮጵያን በብድር አከናንቦ ዞር ሊል ይችላል። ሁለተኛው ማሰብ ያለብን እሱን ነው። ያንን ነገር ማሰብ አለብን። ከኪሱ የሚወጣ ነገር አይደለም። ስለዚህ እንደፈለገው መበደር ይችላል። ሰው ሊያበድረው እስከፈለገ ድረስ ከኪሱ የሚወጣ ገንዘብ ስለሌለ የፈለገውን ፕሮጀክት ያደርጋል። አራተኛ፣ የሚሰሩት ፕሮጀክቶች ለማን ነው ጠቀሜታነታቸው? ማንን ነው የሚጠቅሙት? የትኛውን ሀገር ነው የሚጠቅሙት? የትኛውን ትውልድ ነው የሚጠቅሙት? በየትስ ቦታ ነው እነኚህ ብሮች ወይም ዶላሮች ወደፊት የሚፈሱት? እነኚህን ነገሮች ህዝቡ ማሰብ ይኖርበታል። አራተኛ፣ በጣም አስፈላጊው ነገር ደግሞ ለመናገር የምፈልገው ሁለት ትልልቅ ችግሮች አሉ። መንግስት እነሱ ባስቀመጡት ፖሊሲ ላይ መቆጣጠር እንደማይችሉ የሚናገሩ ሁለት ነገሮች አሉ። አንዱ የትም ሀገር ብትሄድ፣ የትም ቦታ ብትሄድ መንግስት ገንዘብን ከማተም አይቆጠብም። ሁልጊዜም መንግስት ገንዘብ ያትማል እና ያወጡት ይሄ እነሱ አወጣን የሚሉት monetary policy መንግስትን ገንዘብ እንዳያትም የሚያደርገው አይደለም፣ የሚያቆመው አይደለም። ሁለተኛ ነገር መንግስት ሁልጊዜ የራሱን በጀት ለማሳካት እያለ ገንዘብ ወደ ማተም ቦታ ይሄዳል። እነኚህ ሁለቱ ነገሮች አሁን የጠቀስኳቸው፣ አንደኛ subsidize ለማድረግ፣ deficit ኡን cover ለማድረግ ወይንም ደግሞ የበጀትና የወጪውን መካከል ትርፉን deficit ኡን cover ለማድረግ፣ ሁለተኛ ደግሞ ኢኮኖሚውን በ artificially ወደ ላይ ከፍ ለማድረግ ሁልጊዜ ገንዘብ ያትማሉ። የትም ሀገር ማለት ነው። ይሄ urgency አለ፣ ይሄ ልማድ አለ እና ይሄ ያወጡት ፖሊሲ እነኚህን ሁለቱን ነገሮች አያቆማቸውም። ካላቆማቸው የዋጋ ንረት እየቀጠለ ነው የሚሄደው እንጂ እየቀነሰ አይሄድም። ስለዚህ እነኚህ የተበደሯቸው ገንዘቦች ለምሳሌ 5 ቢሊዮን ለመንገድ ቢሆን፣ ሌላው ደግሞ ለኢንጂነሮችን ለማሰልጠን ቢሆን፣ ዶክተሮችን ለማሰልጠን ቢሆን፣ ወይንም ደግሞ ኤርፖርቶችን ለመስራት ቢሆን፣ በእንደዚያ infrastructure ላይ የተመሰረተ ቢሆን ለወደፊቱ ከባድ ሸክም አይሆንም ለትውልድ።
ምክንያቱም እነኛ ነገሮች ራሳቸው መልካም ውጤት ስለሚኖራቸው፣ ህዝቡን ሊረዱት ስለሚችሉ መልካም ኑሮ ለመኖር ይችላል። እሱ የሚያስበው በእኔ አስተሳሰብ ነገ ምን አይነት ችግር ይገጥመኛል፣ ያችን ችግር እንዴት ነው የምወጣው የሚል አስተሳሰብ ነው ይዞ የሚቀርበው። የዛሬ 20 ዓመት፣ የዛሬ 30 ዓመት ምንድን ነው የሚሆነውን የሚለውን ጥያቄ ጨርሶ የሚጠይቅ አይመስለኝም። Except አንዳንድ ጊዜ ስለ ቴክኖሎጂ ሲያወራ እነኛን ነገሮች ያነሳል። እነሱም ቢሆኑ ሀሳባዊ ናቸው እንጂ፣ የሀሳባዊ ነገሮች ናቸው እንጂ፣ abstract ማለት ነው፣ ሀሳባዊ ነገሮች ናቸው እንጂ እውነት ነገ መሬት ላይ የሚወርዱ ነገሮች አይደሉም። ስለዚህ እንደ ሰውየው አስተሳሰብ ነው። የሰውየውን አስተሳሰብ ደግሞ ልክ አይደለም ማለት እንደኔና እንዳንተ አይነቱ ደፍሮ ልክ አይደለም፣ ትክክል አይደለም ማለት ይኖርበታል። ትክክል ካልሆነ ትክክል ነው፣ ትክክል አይደለም፣ ጥሩም ከሆነ ደግሞ ጥሩ ነው ማለት ተገቢ ነው። እና የተሰጠው መግለጫ ይሄን ይሄን ያደርግልናል የሚለው በጭራሽ የማይገናኝ፣ ከብድሩ ጋር ምንም አይነት የማያገናኘው ነገር ነው። ለምንድን ነው ይሄን የምለው? ያ ብር ለምን የሚመጣው ብር ማለት ነው፣ ለምን የሚመጣው ዶላር ለምን እንደምንጠቀምበት አላቅም። ለምን እንደሚጠቀሙበት ስለማናቅ ጥሩ ነው መጥፎ ነው ለማለት አሁን ጥሩ ነው ለማለት አልችልም በእኔ በኩል። እና በዛ መልክ ነው እኔ የማየው።
ምናልባት ፕሮፌሰር ተሾመ፣ እንግዲህ አሁን ኢትዮጵያ ይህን አይነት የፖሊሲ ተግባራዊ ለማድረግ የሚያስችል ተቋማት የላትም። ሁሉ ነገር የተልፈሰፈሰ ነው። ምናልባት የ floating ያሉት የውጭ ምንዛሪ፣ ልክ አሜሪካ የውጭ ምንዛሪ አጠቃላይ ያለው የገንዘብ የገበያ ውድድር ላይ ለመቆም አይደለም እንዲሁ ለማየትም የሚያስችል ትልልቅ ግዙፍ ግዙፍ ከሆኑ መርከቦች ትንሽዬ ጀልባ እንኳን አቅም ኖሯት ለመንሳፈፍ፣ እዛ ባህሩ ላይ ለመንሳፈፍ የሚያስችል እንኳን አይደለም። እንዲህ አይነት ድፍረት የተሞላበት እርምጃ የወሰደበት ምክንያት ቀደም ሲል ከገለጽኳቸው ባሻገር እውነት ተግባራዊ ለማድረግ የሚያስችል ከባቢያዊ ሁኔታ አለ? ኢኮኖሚው ይቅር፣ ምንም አይነት የመከነ ኢኮኖሚ ነው። ወደፊት የበለጠ ወደ ድጡ የሚገባ፣ ወደ ማጡ የሚገባ ኢኮኖሚ እንደሆነ ይታወቃል። ምንም ነገር የለም። እየሰራች እያመረተች የቆየች ሀገር አይደለችም። በፊት የተሰራውንም የተበደረችውንም በጦርነት እየበላች የቆየች ናት። ወይም ደግሞ መካን በሆኑ ፕሮጀክቶች ላይ አብይ ጊዜውንም ገንዘቡንም ያጠፋበት ሁኔታ ነው ያለው። ስለዚህ ለዚህ ገበያ፣ ነፃ ለሆነ ገበያ፣ ለእንዲህ አይነት ውድድር ምንም አይነት ተቋማት በሌሉበት፣ ምንም አይነት የሚሸከም ኢኮኖሚ በሌለበት ምን ልናይ እንችላለን? እነዚህ ገንዘብ የሚሰጡትስ እንደው ይህንን ሳይመዝኑ ነው ወይ የሚሰጡት? ሀገራት እንዲህ አይነት ማጥ ውስጥ ሲገባ የዚህ ሁሉ ነገር መጨረሻ የሚራገፈው፣ ትኩሱ ድንች የሚያርፈው ታች ያለው ህብረተሰብ ክፍል ላይ መሆኑን እያወቁ ለምንድን ነው ገንዘቡን የሚሰጡት የሚልም ነገር ይነሳል። የእኚህ አበዳሪ ሀገራትም ተቋማትም ሁኔታ ለኢትዮጵያ ሕዝብ እንቆቅልሽ ነው። የኢትዮጵያ ሕዝብ መከራ ውስጥ እየገባ ነው። እንደሰማነው ዛሬ 1 ዶላር 140 ብር ገብቷል። ይሄ ነገር ከተሰማ በኋላ ሰዎች የሚያደርጉትን አጥተዋል። ገንዘብ በባንክ ያላቸው ሰዎች ገንዘባቸውን አውጥተው በእቃ ላይ ለማዋል እየተሯሯጡ ነው። ምክንያቱም ዛሬ 10 ብር የነበረው ነገር ሰኞ ዕለት፣ ምናልባትም ማክሰኞ ዕለት 200፣ 300 ላለመሆኑ ምንም ዋስትና የለም። እንዲህ አይነት ኃላፊነት የጎደለው እርምጃም ወስዶ ነው እንግዲህ እንኳን ደስ አላችሁ ያለው። እስቲ ምን ልናይ እንችላለን በሚቀጥሉት ቀናት ይሄ ነገር ተግባራዊ መሆን እንደጀመረ?
ይሄ ነገር መሆኑ እንደጀመረ የምናየው ብዙ ስቃይ ነው፣ ብዙ ችግር ነው። ሀብታሙ ችግር አይኖርበትም፣ ምክንያቱም ሀብታም ነው። ብዙ የኢትዮጵያ ሕዝብ ችግር ያለበት ድሃ በመሆኑ፣ ማለት በአማካኝነት ሲታይ የእቃ ዋጋዎች እየናሩ ይሄዳሉ። በዚህ ላይ ደግሞ ከምግብ ጋር የተገናኘ የምግብ ዋጋ ከፍ እያለ ይሄዳል። የኢትዮጵያ ሕዝብ በተለይ በከተማ የሚኖረው ከፍተኛ የዋጋ ንረት እንደሚጠብቀው መተንበይ እንችላለን በዚህ ጉዳይ ላይ። ምክንያቱም እንደዚህ አይነት ነገር ሲመጣ እንኳን የምስራች ይቅርና ኢኮኖሚውን የሚያናጋ ነው፣ የሚያናጋ ነው። ኢኮኖሚው equilibrium እንለዋለን በኢኮኖሚክስ፣ መንሳፈፊያውን እስኪፈልግ ድረስ፣ እስኪያውቀውና ህዝቡ እስኪያየው ድረስ ሁሉም ሰው እኔ ነገ እቃ ዋጋው ከፍ ሳይልብኝ ልግዛ በማለት ወደ ገበያ ሄዶ መግዛት ሲጀምር ዋጋው እየናረ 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 ነው የሚሄደው። እና በሚቀጥሉት ወራቶች ውስጥ፣ እንዳውም በሚቀጥለው ሳምንት ውስጥ ብዙ የዋጋ ንረት እናያለን። ከዚያም በላይ ደግሞ ሌላ ነገሮች አሉ። እሱም የምልበት ምክንያት አንድ አራት ነጥቦች ላስቀምጥ በዚህ ጉዳይ ላይ። አንደኛ፣ በኢትዮጵያ ውስጥ ተአማኒነትና ግልጽነት የለም በፖሊሲ በኩል። ዛሬ ፖሊሲ announce ያደርጉና ማስረጃ ይሰጡና ነገ በዛ ፖሊሲ ላይ አይሰሩም። ነገ በዛ ፖሊሲ ላይ የተመሰረተ ነገር አያደርጉም እና ተአማኒነት የለውም። የሚያደርጉት ፖሊሲ ተአማኒነት እስኪኖረው ድረስ፣ እስከሌለው ድረስ ልበል፣ ህዝቡ በሚገባ anticipate ወይንም ደግሞ ይሄ ይሆናል ብሎ በግምት ለማድረግ የሚችለው ነገር የለም። አንዳንድ ጊዜ የምናደርገው ነገሮች በግምት ነው። ጥሩ እንገምታለን፣ መጥፎም እንገምታለን። ግን በጥሩ ግመታ ህዝቡ ሊያደርገው የሚችል ነገር የለም። ሁለተኛው የተረጋጋ የ financial ስርዓት፣ የፋይናንስ ስርዓት የለም ኢትዮጵያ ውስጥ፣ የተረጋጋ አይደለም። ዛሬ በጀት ትርፍ አለ፣ ነገ በጀት አጥሮናል፣ ነገ ደሞዝ መክፈል እንችላለን፣ ተነገ ወዲያ አንችልም የሚል ጉዳይ ያለበት ኢኮኖሚ ስለሆነ እነኚህ ሁሉ ችግር ውስጥ ይገባሉ ነገ። ይሄ የዛሬ ወር ለምሳሌ ደሞዝ መክፈል አቃታቸው የሚል ወሬ እንደገና ልንሰማ እንችላለን። ሶስተኛው አንተ የጠቀስከው ነው። እሱም ምንድን ነው? ምላሽ የሚሰጥ ኢኮኖሚ አለ ወይ ኢትዮጵያ ውስጥ? ምላሽ የሚሰጥ ማለትም በሁኔታውን ተገንዝቦ ኢኮኖሚው ያንን ሁኔታ በአግባቡ መልስ የሚሰጥበት ሁኔታ አለ ወይ ኢትዮጵያ ውስጥ? ኢትዮጵያ ውስጥ ይሄ ያለ አይመስለኝም። የለምም ለማለት እችላለሁኝ። አንዳንድ ቦታ ሊኖር ይችላል። አንዳንድ የተወሰኑ ሰዎች ምናልባት ባንኮች ሊያውቁ ይችላሉ። የቀረው sector by sector ግን ለማወቅ የሚችልበት ነገር ስለሌለ ኢኮኖሚው ቶሎ አይለወጥም። ገንዘብ ስለለወጥክ ወይንም ደግሞ ብዙ ገንዘብ ስለረጨህ ኢኮኖሚው በቶሎ የሚለወጥ፣ ወዲያውኑ የሚለወጥ አይደለም። ጊዜ እየወሰደ የሚለዋወጥ ሁኔታ ውስጥ ነው ያለ እና የእነሱ ፖሊሲ ወዲያው የሚሰራ እና ወዲያው ምልክት የሚሰጥ ላይሆን ይችላል። ግን ችግሩ እየባሰ እየባሰ ነው የሚሄደው። አራተኛው የባንክ ፖሊሲ መለወጣቸው፣ capital market ሊጀምሩ ማሰባቸው እና አሁን ደግሞ የውጭ ምንዛሬን እንደፈለገው ይዝፈን የሚለው ፖሊሲ የዋጋ ግሽበትን መቆጣጠር አለመቻሉን የሚያሳይ ነው። የዋጋ ግሽበትን መቆጣጠር አለመቻላቸውንና ወደፊትም እንደማይችሉ ገላጭ ነው እና እነኚህ አራቱ ነገሮች ትልቅ ችግር ይሆናሉ ብዬ አምናለሁ ኢትዮጵያ ውስጥ።
ምናልባት ፕሮፌሰር ተሾመ ጥያቄውን ጠይቄዎት ምናልባት መለስ ብለው ከእንደገና ከመለሱት በሚል ደግሞ አለው። የተቀደደ በርሜል ነው የአብይ አህመድ አገዛዝ። እዛ የተቀደደ በርሜል ውስጥ መቀደዱን እያወቁ ለምንድን ነው ብር የሚጨምሩበት? ይሄ ኢኮኖሚ ምላሽ የማይሰጥ መሆኑን አውርሶ እንደገለጹት መካን መሆኑን እያወቁ ብድር ነው፣ ብድሩ ደግሞ መከፈል አለበት። የማይከፍል ኢኮኖሚ እንኳን አይደለም ብድሩን የብድር ወለዱን እንኳን መክፈል አቅቶት በ default ውስጥ የገባ፣ መክፈል ከማይችሉ ሀገራት ተርታ የገባ አገዛዝ መሆኑን እያወቁ በተለያየ መልኩ ጥናትም አድርገው የሚሰራቸውን ፕሮጀክቶች ለምን አስፈለጉ? በቅርቡ ዘ ስፒግል ያወጣውን የጀርመን መጽሔት ተመልክተው ከሆነ የኢትዮጵያ ሕዝብ አብዛኛው ረሃብ ላይ ነው፣ ችግር ላይ ነው ያለው፣ እሱ የህፃናት መጫወቻ playground እየሰራ ነው ነው ያሉት። እንዲህ መሆኑን እያወቁ ለምንድን ነው በተቀደደ በርሜል ላይ ገንዘብ የሚጨምሩት የሚለው ጥያቄም ይነሳል። ምናልባት አንድ ላይ እንዲመልሱትም ነው። ከዚህ በኋላ ኑሮ በጣም ነው የሚወደደው። ከ90% በላይ የሆነው የሀገሪቱ ህዝብ መግዛት የማይችልበት ሁኔታ ነው የሚፈጠረው። በጣም ጥቂቶች ናቸው መኖር የሚችሉት። ይሄ የሚሆን ከሆነ ልክ እንደ ዚምባብዌና እንደ ሌሎቹ በጣም ኢኮኖሚያቸው ወድቆ ሽባ እንደሆኑት ሀገራት ቲማቲም ለመግዛት በጋሪ ብር ይዞ የሚኬድበት ሁኔታ ሊፈጠር ይችላል ወይ? ደሞዝ እንደማይከፍል ይታወቃል። እየከፈለ አይደለም። ብዙ ቦታዎች ደሞዝ አይከፈለንም ብለዋል። ሙስናው ስር ሰዷል። መንግስት አይቀጥልም ብለው በአንዳንድ አካባቢዎች ዘረፋውን አጧጡፈውታል። በእንደዚህ አይነት ሁኔታ የኢትዮጵያ ሕዝብ ነገ ምን አይነት ጨለማ ውስጥ ይገባል ብለው ነው እንደው እንደ ኢኮኖሚ ባለሙያ? እኛ ምናልባት በደፈናው ባለው ሁኔታ ዝም ብለን ልንገልጸው እንችላለን። እርስዎ ግን እንደው በኢኮኖሚ እይታ የኢትዮጵያ ሕዝብ በቀጣይ እንዲህ አይነት ነገር ውስጥ ሊገባ ይችላል?
ጥርጥር የለውም። የሚሻሻልበትን መንገድ፣ well፣ የሚሻሻልበትን መንገድ እኔ በጥርጣሬ ያስቀምጠዋለሁኝና ምን ያህል ሰው እንደሚቀበለኝ አላቅም። መጀመሪያ ግን ልመለስና ይሄ እኮ የብልጽግና ፓርቲ ነው። የብልጽግና ፓርቲ የሚያምነው ሀብታም ነኝ ብለህ ካሰብክ ሀብታም ትሆናለህ ብሎ ነው የሚያስበው። እና ምናልባት ዶላር ሰብስበን ካመጣን ወደፊት ሀብታም እንሆናለን የሚል ለሰው ለመናገር የማያስችል ፖሊሲ ወይንም ደግሞ አስተሳሰብ፣ ምክር የሌለበት አስተሳሰብ እያደረጉ ይመስለኛል። ለምንድን ነው አዲስ ቀዳዳ ውስጥ ሌላ ነገር የሚጨምሩት ለሚለው አንደኛ የእምነት ጉዳይ ነው። ሁለተኛ የመጣው ሀብት፣ ከውጭ የሚመጣው ሀብት ያድነኛል የሚል እምነት አለ። ሶስተኛው ለኢትዮጵያ ሕዝብ ብለህ የማትሰራ ከሆነ፣ በጣም ወደ አንድ ቦታ ገፋ ላድርገው ይሄንን፣ ለኢትዮጵያ ሕዝብ ነው የምሰራው ብለህ የማታምን ከሆነ፣ የተወሰነ አጀንዳ ለመጨረስና ለማስፈጸም ነው የምፈልገው ብለህ የምትል ከሆነ ሌላውን consideration ውስጥ አታስገባውም። ለምሳሌ ሰዎች ሲሞቱ፣ ሰዎች ሲገደሉ ጠቅላይ ሚኒስቴሩ ሰዎች ፊት ሄዶ ገለጻ ለመስጠት ለምንድን ነው ያልመጣህልን ያልደረስክልን ተብሎ ሲጠየቅ እኔ የእናንተ ሚሊሻ አይደለሁም አለ። የሰጠው መልስ እሱን ነው። ጠቅላይ ሚኒስቴሩ በቴፕ ላይ ያለ ይህንን ሲል አስተሳሰቡ ማለትም አስተሳሰቡ እኔ ለአንተ ደጋፊ፣ እኔ የምሰራው ስራ ለራሴና ወይንም ደግሞ ለተወሰነ ነገር ለተወሰነ ዓላማ ብቻ ነው እንጂ ለኢትዮጵያ ሕዝብ እሰራለሁ ብሎ የሚያምን ሰው አይደለም ስራ ላይ ያለው። ይሄንን እሳቤ ውስጥ ካላስገባ በስተቀረ የሚሰራው የሚቀመጠው የፖሊሲ ጉዳይ፣ የፖሊሲ አስተሳሰብ እኔን ነገ ይደግፈኛል ወይም ኢትዮጵያን ነገ ይደግፋታል ለማለት አይቻልም። ምክንያቱም አስተሳሰባቸው ልዩ ስለሆነ፣ የሚፈልቀው አስተሳሰብ ወጣ ያለ ስለሆነ። እንኳን ደስ አላችሁ የሚለው አስተያየት ራሱ በጣም የሚያበሳጭ የሚያስከፋ አስተሳሰብ ነው። በእኔ በኩል እኔ ሳየው it's offensive እለዋለሁ በእንግሊዝኛ፣ offensive ነው ለእኔ። ለምን የሚጎዳውን ሰው አውቃለሁኝ። ወደፊት ኢትዮጵያ ውስጥ የሚሆነው የዋጋ ንረት ይታየኛል። ድሃው ለብሶ እንዳይሄድ፣ እንጀራ በልቶ እንዳያድር ሊያደርገው የሚችል ፖሊሲ ነው ይሄ የወጣው ፖሊሲ፣ በተለይ በውጭ ምንዛሬ በኩል። ደግነቱ ደግሞ በደግነቱ በኩል ኢኮኖሚያችን ይህንን ያህል ትልቅ ባለመሆኑ ምናልባትም እየተንደፋደፍን እየተንደፋደፍን በዚሁ መልክ ለ20 ለ30 ዓመት ልንቀጥል እንችል ይሆናል እና ግን አገሪቷ ታድጋለች፣ ወደፊት ትራመዳለች። ህዝቡ እያደገ ሲሄድ በቁጥር የበለጠ ብዙ እንትን ስራ ያስፈልገዋል፣ ምግብ ያስፈልገዋል ብሎ የማያምን መሪ ካለ የቀረውን academic አስተሳሰብ ነው የሚያደርገውና በዛ መልክ አየዋለሁኝ እኔ።
እንግዲህ ፕሮፌሰር ተሾመ፣ ምናልባት እንግዲህ አሁን ይህንን ስንነጋገር እዚህ ባለንበት ሀገር እሁድ ማታ ነው፣ ነገ ሰኞ ነው የሚሆነው። ፕሮግራሙ ሲተላለፍ ይሄ አዋጅ ሊያመጣ የሚችለው ነገር አሁን በየደቂቃው እንግዲህ የዚህ ምንድነው የውጭ ገበያ ተመን እንደዚህ አንድ ገንዘብ ተወዳዳሪ ሆኖ ወደ ገበያው ሲወጣ በየሰከንዱ በየደቂቃው ነው ተለዋዋጭነቱ። ስለዚህ ምን ያህሉ ባለሀብት ዘጭ እንዳለ በዚች ሌሊት ብቻ የምናውቀው ነገር የለም። እውቀቱም እንደተባለው የዚህ የ stock exchange ኡም ሌሎች ሌሎች እውቀቱ የሌለው በብዛት ያለ የማህበረሰብ ክፍል ነውና ያንን አይቶ አውቆ ተጠንቅቆ ገበያው ላይ ተወዳዳሪ መሆን የሚያስችል ምንም አይነት መደላድል በሌለበት ነው እንዲህ አይነቱ ነገር ከነገ ጀምሮ ተግባራዊ የሚሆነውና ነገ ከነገ ወዲያ የሚሆነውን ነገር አብረን የምናየው ይሆናል። ምናልባት የዓለም አቀፉ የገንዘብ ድርጅት IMF ም ሰኞ ዕለት ነው ቁጭ ብሎ ገንዘቡን ሊሰጥ እንደሚችል እየተነገረ ነው። ለዛም ነው ከወዲሁ አብይ አህመድ እንድንለማመደው፣ የኢትዮጵያም ሕዝብ እንዲለማመደው፣ የመጣውን መዓት የመጣውን መከራ የደስታ ነው የፍስሐ ነው ብሎ በካድሬ ጩኸት እና ምንድነው በእንኳን ደስ አላችሁ መልእክት ለመሸፈን የፈለገው። ይሄ ምናልባት እኔም በግሌም የተረዳሁት ከአንዳንድ ሰዎችም ጋር ስንወያይ ሰውየው ለኢትዮጵያ ሕዝብ ያለውን ንቀትና ጥላቻ ያሳየበት ነው። አንደኛ የመጣው መከራ ነው። የመጣው ለኢትዮጵያ መልካም ነገር አይደለም። አሁን ተጠቃሚዎች ናቸው ወይም ደግሞ ይህ ፖሊሲ መልካም ነገር ያስገኛል ብሎ የዘረዘራቸው 10% እንኳን አይሆኑም ከኢትዮጵያ ሕዝብ። 10% ለሚሆነው ሕዝብ እነሱም ተጠቃሚ ያድርግ አያድርግ ወደፊት የሚታይ ነው። ግን ከወዲሁ ፖሊሲው ተጠቃሚ ያደርጋል ወይም ደግሞ መፍትሄ ይሰጣል ብሎ ያስቀመጣቸው 10% አይሆኑም። ለ90% ማን ይድረስለት? ስለዚህ ወደፊት አብረን ሁሉንም ነገር በሂደት የምናየው ይሆናል። እንደው ከዚህ ፖሊሲ ጋር ተያይዞ መጨረሻ ላይ ምን ማለት ይችላሉ? በዚሁ ውይይታችንም እናበቃለን።
እሺ፣ በጣም ጥሩ፣ በጣም ጥሩ ውይይት ነበረ የነበረን። ብዙ ኢትዮጵያዊ የውጭ ሀገር ምንዛሬ የለውም፣ ሊያገኝም አይችልም። ዶላር አይደለም የሚጠቀመው፣ የኢትዮጵያን ብር ነው የሚጠቀመው። ምናልባት ጠቅላይ ሚኒስትሩ የኢትዮጵያን ብር ዋጋ ለማሳጣት አስበው ይሆን? ምናልባት ሌላ ብር በሳቸው መልክ ለማምጣት አስበው ይሆን? እነኚህን ነገሮች በሂደት የምናየው ነው። እስከዛ ድረስ ግን ከነገ ጀምሮ የኢትዮጵያን ብር ኪሱ ይዞ የሚሄድ ሰው ብዙ አይታየኝም። እኔ እንደሚመስለኝ ብዙ እቃ ላይ በማስቀመጥ፣ ወርቅ ምናምን እንደዚህ በመግዛት፣ ከአሁን በፊትም ተነጋግረን ነበር ታስታውስ እንደሆነ በዚህ ጉዳይ ላይ፣ ወደዛ የሚሸሽ ይመስለኛል። ከዚያም በላይ ደግሞ ገንዘብ ራሱ የማይጠቀምበት ሁኔታ ህዝቡ ሊፈጥር ይችላል። ምን ማለት ነው? ስንዴ ማመርት ከሆንኩኝ ወተት ከፈለግኩኝ ስንዴን ይዤ ወተት አምራች ጋር እሄዳለሁ ማለት ነው። ወይንም barter፣ ኢትዮጵያ ውስጥ ወደዛ እየሄድን ይመስለኛል። Barter ጥሩ ሁኔታ ነው፣ ጊዜ ይፈጃል እንጂ። ምክንያቱም እኔ ስንዴ እያመረትኩ ወተት የሚያመርተው ሰው መፈለግ ስለሚያስፈልገኝ፣ ወተቱን ደግሞ ስንዴን ደግሞ ሳቀርብ አንድ ኩባያ ነች፣ ሁለት ኩባያ ነች፣ ሰፊ ኩባያ ነች ወይንም ጠባብ ኩባያ ነች እያልን እንዳንከራከር እነኝህን ለማስቀረት ሲባል ነው ገንዘብ የተፈጠረው። ገንዘብ የሚባለው ነገር፣ የወረቀት ነገር፣ የምልክት ነገር የተፈጠረው እነኝህን ነገሮች ለማስቀረት ሲባል ነው። ኢትዮጵያ ውስጥ አሁን የሚሆነው እኔ እንደ ትንቢት መናገሬ ነው። ይሄ ትንቢተኛ አይደለሁም፣ ግን የ economic ትንቢት ትንሽ ልናገርና በዛ እንጨርሳለን። በገንዘብ መወያየት ይቀርና በእቃ መወያየት ይጀምራል ህዝቡ። ለምን? አንደኛ ብዙ ብር ለማግኘት ስለማይችል፣ ብዙ ብር ካለውም በጋሪ ወይንም ደግሞ በኪንታል ይዞ መረማመድ ስለማይችል ያለውን ብር እቃ ላይ አድርጎ ያችን እቃ ወስዶ ለሌላ ሰው ይሸጥና በሌላ እቃ ቤቱ ይዞ ይሄዳል ማለት ነው። እና barter ይባላል። የእቃ ልውውጥ የሚሆንበት ጊዜ ኢትዮጵያ ውስጥ ተመልሶ እየመጣ፣ ታስታውስ እንደሆነ አንተ በጣም ልጅ ነህ ከኔ፣ አባትና እናቴ ይነግሩኝ ነበረ። ጊዜው አለፍ ብሏል። ይሄ በአሞሌ እቃ ይገዙ ነበር አባትና እናቴ ገና በልጅነታቸው። በማሪያ ቴሬሳ የሚባል ገንዘብም ነበረ።
በሱ የሚለዋወጡ ነበር። ሶልዲ ይባል ነበር። በጥቂት ጊዜም በዛን ጊዜ እኔም ሳድግ ፍየል እንዳለ ዶሮ ትገዛበት ነበር በፍየሉ፣ የገንዘብ ኢኮኖሚ ስላልነበረ የዛን ጊዜ። እና አሁንም ወደዛው እየተመለስን ስለምንሄድ የኢትዮጵያ ሁኔታ ወደዛ እየዞረ ነው የሚል የ economic ትንቢት ለማስቀመጥ ፈልጌ ነው። ሁሉም ነገር ይጠፋል ማለት አይደለም። ይሄንን ስንል ገንዘብ ችግር ከፈጠረ ሰው መኖር ስላለበት፣ ሰው መለዋወጥ ስላለበት፣ ጥጃ ካለው ሄዶ በፍየል ይለውጣታል እና በዛ አይነት ኑሮውን ለማስኬድ ይችላል። ገበያ ውስጥ ግን ሄዶ ለመገበያየት ችሎታ አይኖረውም። በዛው ወደዛ እየወሰዱን ነው። የአብይ አስተዳደር ወደዛ እየወሰዱን ይመስለኛል እና በዚሁ
ፕሮፌሰር ተሾመ፣ እንግዲህ ከሰሞኑ የምንገናኝ ይመስለናል። ምክንያቱም ያለው ሁኔታ ሌሎች ነገሮችንም ተለዋዋጭ ነገሮችም ካሉ እሱን ይዘን ዳግም ከሰሞኑ እንደምንገናኝ ተስፋ አደርጋለሁ። ለዛሬ በዚሁ እሰናበታለሁ። እርሶንም በተመልካቾች ስም ከልብ ነው የማመሰግነው። ፕሮፌሰር ተሾመ አበበ የኢኮኖሚ መምህር፣ እግዜር ይስጥልኝ።
በጣም አመሰግናለሁ መሳይ።